ዛሬ የምናየው ሀሳብ ካለፈው የቀጠለ ነው እና የእምነት መንገድ የሚለውን ሀሳብ ነው እየተነጋገርን የነበረው። ይሄ ደግሞ በአማኞች የሚሄዱበት መንገድ ነው። ክብር ለእግዚአብሔር ይሁን። ይህን ሀሳብ ጥቂት ዘርዘር አድርገን እናየውና ከዛ በኋላ ወደ ምዕራፍ 5 እንሄዳለን። ክብር ለእግዚአብሔር ይሁን። እምነት በመጽሐፍ ቅዱስ ላይ እንደሚናገረው ምዕራፍ 11 ላይ ስለማናየው ነገር የሚያስረዳ፣ ተስፋ ስለምናደርገው ነገር እርግጠኛ እንድንሆን የሚልና ከዛ በኋላ እንደዚህ በደመና ዙሪያችን ምስክሮች ካሉ ይላል። ለዛ ነው በደመና እንደ ደመና ዙሪያችን ምስክሮች እነሱን ነው እያየን የነበረው። አንዱ ሙሴ ነው። ክብር ለእግዚአብሔር ይሁን። እንደ ደመና በዙሪያችን ካሉት ውስጥ ሙሴን ነው እያየን የነበረው። የእስራኤልን ሕዝብ ነው እያየን የነበረው። መጽሐፍ ቅዱስ ለትምህርታችን ስለተጻፈ ክብር ለእግዚአብሔር ይሁን። ይህንን ሐሳብ መነጋገሩ ለእኛ ካለፈው ትምህርት ለመውሰድ፣ ምክንያቱም ጠቢብ ከነገሮች ነው የሚማረው። ክብር ለእግዚአብሔር ይሁን። ምሳሌ ላይ እንደሚናገረው ያንን ሐሳብ ዘጸአትን እያየን እኛም ደግሞ የእምነት ተጓዦች ስለሆንን፣ ምክንያቱም መጽሐፍ ቅዱስ እንደሚናገረው ዕብራውያን ምዕራፍ 12 ላይ እንግዲህ እንደነዚህ የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ክብር ለእግዚአብሔር ይሁን። የእምነታችን ጀማሪ አለ። ሙሴን ብናይም ለትምህርታችን የተጻፈውና የእምነታችን ጀማሪ የሆነው ክርስቶስ ኢየሱስን እያየን በትዕግስት ሩጫችን እንሩጥ ይላል። እዚህ ውስጥ ብዙ ሐሳቦች ነው ያሉት። ስለዚህ ነው የእምነት መንገድ ብሎ በዚህ ርዕስ ወንድማችን የጀመረውና መንገድ የሚለውን ሐሳብ ስናየው ደግሞ ይሄ ራሱ እግዚአብሔር የተመሰገነ ይሁን የራሱ የሆነ መጽሐፍ ቅዱሳዊ የሆነ ትርጓሜ አለው። መጽሐፍ ቅዱስ ላይ በመዝሙር 103 ቁጥር 3፣ 103 በቅንፍ ቁጥር 7 ላይ ለሙሴ መንገድን አስታወቀ፣ ለእስራኤል ልጆችም አደራረጉን ይላል። ክብር ለእግዚአብሔር ይሁን። ግን አሁን በእኛ ጊዜ መንገድን ሊያሳየን አይደለም። መንገድ ራሱ ሆኖ ነው የመጣው። እኛ ተሸክሞ ሊሄድ መንገድ እየመራ አይደለም የሚሄድ። የዛን ጊዜ ሲያጠፉ ያው ክብር ለእግዚአብሔር ይሁን ብዙ ነገር ይሆናል። አሁን ግን እኔ መንገድ ነኝ ብሎ፣ እኔ እውነት ነኝ፣ እኔ ሕይወት ነኝ ብሎ ጌታ ኢየሱስ ክርስቶስ በአዲስ ኪዳን ላይ ይሄንን የእምነት ጉዞ እንድንጓዝ፣ በክርስቶስ ባለ እምነት ላይ እንድንሄድ እኔ መንገድ ነኝ ብሎ ክብር ለእግዚአብሔር ይሁን ወደ destiny ያችን ወደ ፍጻሜያችን እንድንሄድ ደግሞ በእኛ መልካምን ጅማሬ የጀመረ እስከ ፍጻሜ ይወስድ ዘንድ። ሙሴ እስከ ፍጻሜ አልሄደም። ያው እንደምናጠናው አላስገባቸውም ወደ ረፍት ሁሉ ይላል። ጌታ ኢየሱስ ክርስቶስ ግን እስከ ፍጻሜው ሲወስደን ታማኝ ነው ይላል። ክብር ለእግዚአብሔር ይሁን። ስለዚህ የአዲስ ኪዳን አማኞች የምንሄደው የእምነት መንገድ ምንም እንኳን እንደ ደመና በዙሪያችን ያሉ ምስክሮች ከነሱ ብንማርም ደግሞ ለየት ያለ ነው። ክብር ለእግዚአብሔር ይሁን። ለየት ያለ ነው። ለዚህ ነው ይሄንንም እያየን ዘጸአትንም እያየን ነገር ግን በአዲስ ኪዳን ውስጥ ያሉትን ሐሳቦች አብረን እያመሳሰልን የምንሄደው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መልካም አምላክ ነው። ስለዚህ ወደ ምዕራፉ ከመግባት በፊት አንዳንድ ሐሳቦች እናያለን፣ እንደዚህ ወዲያና ወዲህ እያልን፣ ምክንያቱም ዋናው ነገር ካልገባን ዘጸአት የሚለው መጽሐፍን ብቻ ዳሰሳ ሊመስለን ይችላል። ዋናው ሐሳቡ ሊገባን ይገባልና ሊጠቅመን ይገባል። አሁን ለምንኖረው ኑሮ ደግሞም ሊመጣ ላለው ተስፋ ስለምናደርገው ክብር ለእግዚአብሔር ይሁን። የእግዚአብሔር ሁለት ባህሪያቶች አሉት። እግዚአብሔር የሚጠቀሱ ሁለት ባህሪያቶች አሉ። አንደኛው ይሄ immanent የሚሉት ወይንም ደግሞ የመጽሐፍ ቅዱስ አስተማሪዎች እግዚአብሔር ማንም የሚመስለው የለም፣ በምን ትመስሉኛላችሁ ነው ያለው እና በዚህኛው በዛኛው በዚህኛው ብለን የምንለው ነገር የለም። ክብር ለእግዚአብሔር ይሁን። ነገር ግን ለዚህ ነው ኢማኑኤል የሚለው ሐሳብ የመጣው። እግዚአብሔር ማንም የሚመስለው ባይኖረውም ነገር ግን በፍጥረት ውስጥ ደግሞ ራሱን ይገልጣል። አሁን በሙሴ ላይ ያየነው እግዚአብሔር በቁጥቋጦ ውስጥ ተገልጦ አናገረው አይደል? እግዚአብሔር ቁጥቋጦ አይደለም። ክብር ለእግዚአብሔር ይሁን። እግዚአብሔርን በፍጥረት ውስጥ የሚመስለው ማንም የለም። ነገር ግን እግዚአብሔር ደግሞ በፍጥረት ውስጥ ይገለጣል። ለዚህ ነው ለሙሴ በቁጥቋጦ በዛ ውስጥ ተገልጦ ተናገረ። ለእኛ ደግሞ በክርስቶስ ኢየሱስ በልጁ ሆኖ ተገልጦ ተናገረን ይላል። ይሄ አንዱ እግዚአብሔር ለዚህ ነው አማኞች የትኛውን መስማት እንደሚገባን፣ እርሱን ስሙት ተብሎ የተነገረውን ኢየሱስ ክርስቶስን መስማት የሚገባን ለዚህ ነው። ምክንያቱም እግዚአብሔር፣ ወንድሜም በብዙ ሐሳቦች ተናግሯል፣ ወደ መገለጥ ተራራ፣ ወደ ህልውናው መሄድ እንዳለብን። አሁን ግን እኛ ወደ ቁጥቋጦም አንሄድም፣ ወዴትም አንሄድም። ነገር ግን በክርስቶስ ኢየሱስ እግዚአብሔር ተገልጦ ሐሳቡን ለእኛ ተናግሯል። ያንን ሐሳብ በመያዝ እና በመከተል ወደ ተስፋይቱ ምድር፣ ተስፋ ወደምናደርገው እንድንሄድ እግዚአብሔር ያንን ነው የሚፈልገው። ክብር ለእግዚአብሔር ይሁን። ሌላኛው፣ ክብር ለእግዚአብሔር ይሁን። አንደኛው ኢማነንት ወይንም ደግሞ በአማርኛው ኢማነንት ነው የሚለው፣ እንግሊዘኛው ኢማነንት ነው የሚለው። ሁለቱም አንድ አይነት ነው የሚያስቀምጡት። ሌላኛው ትራንሴንደንስ የሚለው በእንግሊዘኛው መሻገር የሚለው ሐሳብ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር በሰው ልጆች ላይ ቅድም እንዳልነው ይሄ መለኮታዊ የሆነ ባህሪውን ያሻግራል። ትራንሴንደንስ። ክብር ለእግዚአብሔር ይሁን። የማይሻገር አለ፣ የሚሻገር። ሙሴ ለዚህ ነው ምንድን ነው ያለው? በፈርዖን ፊት እንደምን አደርግሃለሁ ነው ያለው? እንደ አምላክ አደርግሃለሁ ነው ያለው። ክብር ለእግዚአብሔር ይሁን። እንደ አምላክ አደርግሃለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም አምላክ ነው። ምክንያቱም እግዚአብሔር ይሄንን አምላክነቱን ለማንም አይሰጥም። እንደ ነው የሚለው፣ ያቺ ሐሳብ አለች። ለሙሴ በኋላ እናየዋለን። አንዳንድ ሐሳቦች ስናይ አላውቀውም ስላለ ለምን አላውቀውም እንዳለ፣ እግዚአብሔርም ለምን እንደ አምላክ እንዲያደርገው እንደፈለገ እሱንም ሐሳብ እናያለን። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። ስለዚህ ይህንን ካለን ዋናው የመጽሐፉ ጭብጥ ሐሳብ ምዕራፍ 5 ዘጸአት፣ ክብር ለእግዚአብሔር ይሁን፣ የአማኞች ተልእኮ ዓላማና ተግዳሮት ነው። ዋናው ዓላማው ክርስቲያን የሆንን ወይንም ደግሞ ክርስቲያናዊ ተልእኮ ወይንም ደግሞ የአማኞች ተልእኮና ተግዳሮት፣ ተልእኮ ዓላማውና ተግዳሮቶች አሉት። የዓላማው ሐሳብ መጽሐፍ ቅዱስ ላይ ተጠቅሷል። ዘጸአት ምዕራፍ 5 ላይ እሱን ነው የምናየው። ዋናው የምዕራፉ ሐሳብ ያ ነው። ብዙ ሐሳቦች አይተናል። ህልውና፣ የእግዚአብሔር መገለጥ፣ በብዙ ሐሳቦች ውስጥ እግዚአብሔር ሲጠራ አይተናል። እነኝህን ሁሉ አልፈናል። ነገር ግን አሁን ምዕራፍ 5 ላይ እግዚአብሔር የተመሰገነውን እግዚአብሔር አማኞችን ሲጠራ ዋናው ተልእኮ ሐሳብ አለ። ዋና ሐሳብ አለ። እነኛን ሐሳቦች ተልእኮውን ነው የምናየው። ክብር ለእግዚአብሔር ይሁን። ሌላኛው ደግሞ እነኚህ በዚህ ስር ያሉት ሶስት ሐሳቦች አሉ። ጭብጡ ትልቁ ሐሳብ የአማኞች ወይንም ደግሞ የእምነትን መንገድ የሚጓዙት ተልእኮና ተግዳሮት፣ ሁለቱ ሐሳቦች ትልቁ ጭብጥ ነው። በዛ ውስጥ ግን ዝርዝር ሐሳቦች አሉ። ማለትም ክብር ለእግዚአብሔር ይሁን፣ ነፃነት የሚለው ሐሳብ በዛ ውስጥ ነው ያለው። በዓል ወይ መስዋዕት የሚባል አለ። ምክንያቱም እሱም ሐሳብ እዚህ ላይ ተጠቅሷል፣ ዝርዝሩ ስንገባ ማለት ነው። ሌላኛው ደግሞ ተግዳሮት ነው። አሁን እንኳን ራሱ እህቴ ሶፊ ስትናገር 28 ደቂቃ ጨምሮ እንደገና ብዙ ተግዳሮት አለ፣ ቻሌንጆች አሉ። ምናልባት እዚህ መተን ስንቀመጥ የሆነ ኢዚ አይደለም። እግዚአብሔር መጽሐፍ ቅዱስ እንደሚናገረው እግዚአብሔር ሁለት ሐሳቦች ነው የተናገረው። ያገለግለኝ ዘንድ ሕዝቤን ልቀቅ ብሏል። እንደገና አሁን የምናየው ደግሞ በዓሌን ያደርግ ዘንድ፣ ሁለት ናቸው። ይሄንን አይፈልግም ሰይጣን፣ ይሄንን አይፈልግም። ሁለቱን ሐሳብ አይፈልግም። ስለዚህ መጽሐፍ ቅዱስ ላይ ክብር ለእግዚአብሔር ይሁን፣ የነጻነት ዋናው ዓላማ እግዚአብሔር ነፃ ስንወጣ የሚፈልጋቸው ለሁለት ነገሮች ነው። አንደኛው ያመልከኝ ወይም ያገለግለኝ ዘንድ፣ ሌላኛው ደግሞ በዓሌን ያደርግ ዘንድ። ክብር ለእግዚአብሔር ይሁን። እነኚህን ሐሳቦች ትንሽ ዘርዘር አድርገን እናያለን። ምንድን ነው? አሁን ምዕራፍ 5 ላይ ስለ ማምለክ አይደለም የምናየው። ምናልባት ጥቂት እግዚአብሔር አምላክን አላውቀውም ስላለ አምላክ የሚለውን ሐሳብ እናነሳለን እንጂ በዓል ነው ያለው እዚህ ላይ። ላንብበው። ክብር ለእግዚአብሔር ይሁን። ከዚህም በኋላ ሙሴና አሮን መጥተው ፈርዖንን እንዲህ አሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ። በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ። ፈርዖንም ቃሉን እሰማ ዘንድ እስራኤልን እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቅም አለ። ክብር ለእግዚአብሔር ይሁን። እዚህ ላይ አሁን እግዚአብሔር በምዕራፍ 5 መሰረት ማለት ነው። ሌላ ቦታ ላይ ያው ስለ አምልኮ፣ ስለ አገልግሎት በሰፊው ማየት ይቻላል። ግን አውዱን ተከትለን መሄድ ስለሚገባን ምዕራፍ 5 ላይ ስለ በዓል ነው የሚናገረው መጽሐፍ ቅዱስ ላይ። ክብር ለእግዚአብሔር ይሁን። ወደ ሰባት አይነቶች በዓላቶች አሉ፣ ወይም እግዚአብሔር የኔ ነው ብሎ ያለው። የሚገርመው ነገር እግዚአብሔር እዚህ ጋር እግዚአብሔር እንዲህ ይላል፣ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ። እግዚአብሔር ሰው ሲደሰትም በዓልም ሲያደርግ እግዚአብሔር እሱ ያንን ሐሳብ ወይንም ደግሞ ያንን ትእዛዝ የሰጠው እግዚአብሔር ስለሆነ የኔ ብሎ ነው የሚናገረው። መጽሐፍ ቅዱስ ላይ ብዙ ጊዜ የኔ የሚለውን ሐሳብ በአዲስ ኪዳን ላይም ሮሜ ምዕራፍ 3 ላይ ስናይ የእግዚአብሔር ጽድቅ ነው፣ በኋላ ነው ጽድቃችሁ ብሎ መጽሐፍ ቅዱስ ከተቀበልን በኋላ የኛ ካደረግነው በኋላ ለኛ እንደሆነ የሚገልጽልን። ስለዚህ አሁን ይሄንን እስራኤሎች በኋላ ነው እግዚአብሔር ያን በዓል ከሰጣቸው በኋላ የዳስ በዓል፣ የቂጣ በዓል፣ የፋሲካ በዓል እያሉ የሚያከብሩት ከዛ በኋላ ነው። እግዚአብሔር ግን መጀመሪያ የኔ ነው ነው የሚለው። Source ኡ እሱ ነው ማለት ነው። ማለት ምድራዊ የሆነ ነገር አይደለም። የሆነ ነገር ፈጥረው ደስ ለመሰኘት አይደለም። ነገር ግን እግዚአብሔር በሰጣቸው ነገር ላይ ደስ ሲሰኙ የኔ በዓል ነው ነው የሚለው። እግዚአብሔር የተመሰገነ። ስለዚህ መጽሐፍ ቅዱስ ላይ ሰባት አይነት በዓላቶች አሉ። እነሱም የፋሲካ በዓል አሁን ባለፈው የተከበረው ወይንም ደግሞ የታሰበው፣ አሁን እንኳን I don't know ዳግማ ትንሣኤ ነው የሚባለው፣ ግን ያው ሐሳቡ ጥሩ ሐሳብ ነው፣ ግን ስያሜው ለእኔ ትንሽ አይስማማኝም። ለእናንተ እንዴት እንደሆነ አላውቅም። ዳግማ ትንሣኤ ሳይሆን ያውም እኮ ላላመነ ሰው ነው፣ ለቶማስ ነው ሊያሳምነው የተገለጠው አይደለም? ወይንም ደግሞ እንደገና መጥቶ ያሳየው። እኛ ግን አማኞች ስለሆነ እንደገና መጥቶ ጌታ ኢየሱስ ክርስቶስ ስሙ ይባረክ እንዲያይ ስለማንፈልግ የእምነት ጉዞ ስለሆነ ሳያምኑ ሳያዩ የሚያምኑ ብፁዓን ናቸው ብሎ እንደውም በዛን ጊዜ ስለተናገረ ክብር ለእግዚአብሔር ይሁን። ብፅዕነታችንን ሳናይ በማመን መግለጥ አንዱ የእምነት መንገድ ላይ ከምንሄደው የአማኞች ባህሪ ነው። ክብር ለእግዚአብሔር ይሁን። ስለዚህ ሁለተኛው የቂጣ በዓል ነው። የቂጣ በዓል ነው። ሶስተኛው የበኩራት በዓል ነው። አራተኛው የዳስ በዓል ነው። አምስተኛው ደግሞ I think እየፈጠንኩ ነው ከሰዓት ጋር እየታገልኩ፣ የዳስ በዓል ነው ወይም የድንኳን በዓል ይለዋል። አምስተኛው የጴንጤቆስጤ ይሉታል፣ ግን እሱ በአዲስ ኪዳን ነው። የሳምንት በዓል ወይ የምርት በዓል ይለዋል። ስድስተኛው የመለከት በዓል፣ የመለከት በዓል። ሰባተኛው atonement የሚባለው ወይም ደግሞ የስርየት በዓል ነው። እነኚህ ነገሮች እግዚአብሔር ለእስራኤሎች በዓል ሆኖ እንዲያደርጉ እዚህ ውስጥ ዝርዝር ውስጥ አንገባም። ምክንያቱም የየራሱ የሆነ ትርጓሜ ያለው የየራሱ የሆነ የአከባበር ስርዓት አለው። ነገር ግን እግዚአብሔር በዓሌን ብሎ በሚናገርበት ጊዜ የትኛውን በዓል ነው አሁንስ እናከብረዋለን ነው የሚለውን ነው እኛ የምናስበው። ለእኛ እግዚአብሔር አምላክ ይሄንን ነገር ለምንድን ነው እንደነሱ እንዳናከብረው የተተወው ለምንድን ነው የሚለውን ሐሳብ ነው ከዛ የምንወስደው ነበረ። ነገር ግን አሁን የሚገርመው ቅድም እንዳልነው ነው። ጌታ ኢየሱስ ክርስቶስ ራሱ ገና ራሱ መንገድ ሆኖ ወይም ራሱ ፋሲካ ሆኖ ያንን ድርጊት ከመፈጸሙ በፊት Passover አድርጓል ወይም አክብሯል። ልክ ይህን በዓል አክብሯል። ነገር ግን እሱ ከሄደ በኋላ ፋሲካችን ኢየሱስ ብሎ ስሙን የሚሰጠው ለማን ነው? ለክርስቶስ ነው። ፋሲካችን ኢየሱስ ታርዶልናል ይላል። የፋሲካ በዓል ሊያከብር ነው ብሎ ጌታ ኢየሱስ ክርስቶስ ሲያከብር እናየዋለን። ነገር ግን አዲስ ኪዳን ወይንም ደግሞ ይሄ በክርስቶስ ኢየሱስ ተፈጸመ የሚለው ነገር ካለ ከተፈጸመ በኋላ እነኚህ በዓላቶች ሁሉ የቂጣ በዓልም ይሁን ይሄ የበኩራት በዓልም ይሁን፣ ምክንያቱም የመንፈስ በኩራት ሆኖ ክርስቶስ ኢየሱስ ለእኛ ገብቷል። ክብር ለእግዚአብሔር ይሁን። ስለዚህ የበኩራት በዓልን የማናከብርበት ምክንያት መጥፎ ስለሆነ አይደለም። ሌሎቹ ነገሮች ሁሉ መጥፎ ስለሆኑ አይደለም። ነገር ግን ኢየሱስ ክርስቶስ ይሄንን ራሱ ፈጽሞ ሆነ። ስለዚህ person ሆኗል። እንደውም ለዚህ ነው ኢየሱስን celebrate የምናደርግ፣ በጌታ ደስ ይበላችሁ። ይሄ ነገር ደስ ይሰኛሉ። ይሄ በዓል ሲሆን በጣም የዳስ በዓል 7 ቀን ምናምን በጣም ነው የሚደሰቱት። ነገር ግን ክብር ለእግዚአብሔር። ዶሮ ማረድም ጥሩ ነው፣ በግም መብላት ጥሩ ነው፣ መልካም ነው። ሆድም ለመብልም ለሆድ ነው፣ መልካም ነው። ግን ይሄ ክፋት የለውም። ነገር ግን ዋናው ነገር ስናከብረው ወይም ደግሞ celebrate ስናደርገው ማን ነው የሚለውን ነገር ነው። ልክ አሁን Christmas እንደሚደረገው ማለት ነው። ዋናው ተትቶ ሰው ሁሉ ነገር የሚሯሯጠው ሌላ ነገር ላይ ነው። ሰይጣን ሁል ጊዜ ምን የሚያደርገው ምንድነው? ከክርስቶስ ዞር ማድረግ ነው። ከክርስቶስ ዞር ማድረግ ነው። ስለዚህ በዓሌን የሚለውን ሐሳብ ነው ዘጸአት ላይ ያለውን እያየን ያለ ነው። ይሄ በዓል በአሮጌው ኪዳን ላይ በዓሌን ያደርጉልኝ ዘንድ ብሎ ሲል እግዚአብሔር ይሄንን የሰጣቸውን እያሰበ እንደሆነ ከዚህ ድሮ የምናደርገው ነው ለእኛ አሁን። ክብር ለእግዚአብሔር ይሁን። ይሄ በዓል ክርስቶስ ኢየሱስ ፋሲካ እንደሆነልን፣ ሰው አንዳንዴ በግ ካልበላ ወይ ዶሮ ካልበላ ፋሲካ አይመስለኝም ይላል። ክብር ለእግዚአብሔር ይሁን። ነገር ግን ያ ለምንድን ነው? ሐሳቡ በክርስቶስ ኢየሱስ ይሄ renewed አልሆነም ወይንም ደግሞ አልታደሰም። ክብር ለእግዚአብሔር ይሁን። ለእኛ ግን ለዚህ ነው መጽሐፍ ቅዱስን ስናጠና የእምነት መንገድን ስንሄድ ምንድን ነው ማድረግ የሚገባን፣ እንዴት ነው መሆን የሚገባን የሚለውን ሐሳብ እያየን ያለ ነው። ክብር ለእግዚአብሔር ይሁን። ምክንያቱም ልዩነት ከሌለን እኛም ልክ ዶሮ እንዳልበላ ሰው ካማረርን I think ገና የአዲስ ኪዳን ሐሳብ አልገባንም ማለት ነው። Of course ልንድን እንችላለን፣ እንደ ቶማስ ልንሆን እንችላለን፣ ልንድን እንችላለን። ነገር ግን ሐሳቡ ሙሉ በሙሉ ጭብጡ አልገባንም ማለት ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ በዓሌን ያደርጉልኝ ዘንድ አለ። ዋናው እግዚአብሔር ነፃ የሚያወጣቸው ሐሳቡ አንደኛው አሁን ያየነው ነው። የነፃነት ዋናው ሐሳብ እግዚአብሔር ሕዝቡን ነፃ ሲያወጣ ዓላማ አለው። አሁንም ለእኛ በርዕሱ ላይ እንዳስቀመጥነው ከርዕሱ እንዳልወጣ ነው። አለበለዚያ ብዙ ውስጥ ሄዳል። መዓት ነገር ስላለው እዚህ ውስጥ ወደ ሌላ እንዳልሄድ ወደዛ እየተመለስኩ እንዲያስረኝ ነው። ክብር ለእግዚአብሔር ይሁን። ስለዚህ ዋናው ዓላማው የዳንበት ዋናው ዓላማው ነፃ የወጣንበት በክርስቶስ ኢየሱስ ገላትያ ላይ እንደሚናገረው በነፃነት እንኖር ዘንድ ክርስቶስ ነፃ አወጣን ብሎ ያለው ነገር ዋና ሁለቱ ሐሳቦች ናቸው። አንደኛው በክርስቶስ ኢየሱስ ያለውን ነገር ለሌሎች እንድናስተላልፍ ወይም ደግሞ ነፃ አውጪዎችም ነን by the way። ሁለተኛው ደግሞ ክብር ለእግዚአብሔር ይሁን፣ እኛ ነፃ እንደወጣ ሰው በዓላችን የምናደርገው በክርስቶስ ኢየሱስ ሁሉን በክርስቶስ እንድናደርግ ስለሚፈልግ ያንን በክርስቶስ እንድናደርግ ነው። ዓላማው ይሄ ነው። ይሄ የነፃነታችን ዋናው ዓላማው ይሄ ነው። አርነት ለሌላ ለኃጢአት አርነት እንዲሰጠን አይደለም። አንዳንድ ጊዜ ለዚህ ነው ነፃነት፣ ክብር ለእግዚአብሔር ይሁን። ወደ እስራኤሎችም እኮ ነፃ በወጡ ጊዜ look እዛ ሆነው ጡብ እየረገጡ፣ ጭቃ እየረገጡ፣ ጡብ እየሰሩ ብዙ መከራ በሆነባቸው ጊዜ ከወጡ በኋላ ያለውን ነው በጣም ሲያማሩ እግዚአብሔርም የተናደደው የዛን ጊዜ በነፃነት ከወጡ በኋላ የሚያደርጉት ክንዋኔ እንደውም ተመልሰው፣ ክብር ለእግዚአብሔር ይሁን፣ ባሪያ ለመሆን ተመልሰው ወደዛ ለመመለስ እግዚአብሔር በሙሴ ላይና በእነሱ ላይ የተናደደበት ይሄ ነው። ስለዚህ እኛም ነፃ ከወጣን በኋላ ዓላማው ምንድን ነው የሚለውን ሐሳብ ካልተረዳን ተመልሰን ወደ ዓለም እንድንጎበኝ አይነት ነገር፣ ምክንያቱም እግዚአብሔር ደስ አይሰኝም በዚህ ሐሳብ። በዚህ ሐሳብ ደስ እንደማይሰኝ መጽሐፍ ቅዱስ ያስተምረናል። ስለዚህ ይሄንን ሐሳብ ከነሱ ድሮ የምናደርገው ከነሱ የምንወስደው ያን ነው። የነፃነታችን ዋናው ዓላማው፣ አርነት የመውጣታችን ዋናው ዓላማው ምንድን ነው የሚለውን ሐሳብ በእምነት መንገድ ላይ አውቀን በዛ ሐሳብ እንድንወጣ እንድንገባ ነው እግዚአብሔር የሚፈልገው። ክብር ለእግዚአብሔር ይሁን። ስለዚህ ያ ነፃነት ዋናው ሐሳብ ያየነው ለዚህ ነው። በዓል እንዲያደርጉልኝ አለ፣ ያመልከኝ ዘንድ ያለ እዛ ውስጥ አልገባም። ምክንያቱም ያገለግለኝ ዘንድ ያመልከኝ ዘንድ የሚለው ሌላ ጊዜ ስለሚነሳ ማለት ነው። ጌታ ይባረክ። እግዚአብሔር ፈርዖንን አንድ ሐሳብ አንዳንድ ጊዜ ለእኔም ጥያቄ የሆነ ምናልባት ለእናንተም ጥያቄ ሊሆን ይችላል። እግዚአብሔር ልቡን አደነደን በዚህ ጊዜ ማለት ነው። አሁን እግዚአብሔር ነፃ ለማውጣት በምናደርግበት ጊዜ ወደ ተግዳሮት እየሄድኩ ነው ማለት ነው። እግዚአብሔርም የፈርዖንን ልብ አደነደነ ይላል እና እግዚአብሔር ልቡን አደንድኖ እግዚአብሔር ደግሞ ነፃ አውጣቸው ብሎ ሁለት የሆነ የሚምታታ አይነት ነገር ይመስላል። እግዚአብሔር እሱን ልብ ያደነድናል፣ እንደገና ደግሞ ነፃ አድርገ ብሎ ነፃ አውጣው ልቀቅ ብሎ ይናገረዋል የሚለው ሐሳብ ለእኔም ጥያቄ የሆነብኝ ነበር። ነገር ግን አንድ ሰው ጥሩ ሲያብራራ የሰማሁት ምናልባት ለእናንተም ይጠቅማል። ምንድን ነው ያለው ሐሳብ? በዕብራይስጡ ይሄ ነፃ ልቡን አደነደነ የሚለውን ህዝቡን ነፃ እንዲለቅ fortified አደረገ የሚል ምን ማለት ነው? አጠናከረው የሱን ልብ እንጂ እግዚአብሔር አይደለም እሱን ልቡን ያደነደነው፣ ለፈቃዱ ሰጠው ነው ዋናው ትርጓሜው። ምክንያቱም እግዚአብሔር የእሱን ልብ አደንድኖ እንደገና ደግሞ ልቀቅ እያለ የሆነ ድራማ የሚሰራ አምላክ አይደለም። ፈርዖን ልቡ ደንድኗል አልለቅም በሚል፣ ስለዚህ ለዛ ለፈቃዱ ሰጠው፣ አጠናከረው፣ fortified አደረገው የሚል ነው የዕብራይስጡ ትርጉሙ ሲል ያ ሐሳብ ለእኔ በጣም ጥሩ ሐሳብ ሆነልኝ። ለምን ግልጽ አይሆንልኝም ነበር። አንዳንድ ሐሳቦች መጽሐፍ ቅዱስ ላይ ሁልጊዜ ግልጽ አይሆኑም። ያው እውነት እነጋገራለን። እግዚአብሔር የፈርዖን ልብ አደነደነ የሚለው ነገር ግን እዛ ላይ ትክክለኛው ትርጓሜው አጠናከረው የሚለው ሐሳብ ነው። ለምን ሰዎች እስራኤሎችም ራሳቸው በቃ ስጋ ካላመጣ፣ ስጋ ካላመጣ ብለው ሲሉ አጠናከረላቸው፣ ሰጣቸውና ነፍሳቸውን ለክሳት ሰጠ ይላል። ምክንያቱም እግዚአብሔር አምላክ የሰውን ፈቃድ አይጋፋም። ነፃ የሆነ ፈቃድ ነው የሰጠው ለሁላችን። በዛ ፈቃድ ውስጥ ግን እግዚአብሔር የተመሰገነ ይሁን የሰውን ሐሳብ ስለማይጋፋ ወይም ደግሞ የሰውን ሐሳብ ገፍቶ ስለማይሄድ ያንን ሐሳብ ራሱን በማውጣት ያጠናክረዋል። ክብር ለእግዚአብሔር ይሁን። ይሄ አንድ እንደ tip ነው። ክብር ለእኔ ነፃ ያወጣኝ ነገር ነው። ለምን ብዙ ጥያቄ አለ። መጽሐፍ ቅዱስ ስናጠና በዘጸአት ምዕራፍ ይሄን ከ1 እስከ 10 ባለው ሐሳብ ውስጥ ልቡን አደነደነ፣ ልቡን አደነደነ የሚለው ሐሳብ ለብዙ ጊዜ በጣም challenge ያደርገኝ ነበር። መልስም የለኝም ነበር። ነገር ግን አሁን ይሄን በማይበት ጊዜ ለእኔም ትልቅ ትምህርት ሆኖልኛል። ክብር ለእግዚአብሔር ይሁን። ስለዚህ ስለ ነፃነት ካየን በኋላ ሌላኛው ስለ ተግዳሮት ወይንም ደግሞ ተግዳሮትን ከመግባታችን በፊት ግን አንድ ሌላ ሐሳብ ስለ መስዋዕት እንነጋገር። ምክንያቱም እዚህ ላይ መስዋዕትም እግዚአብሔር በበዓል ጊዜ እንደሚያደርጉ መጽሐፍ ቅዱስ ያስተምራል እና የመስዋዕቶች በዘሌዋውያን ላይ ነው የተጠቀሱት፣ ግን አሁን አልተጠቀሱም። የሚቃጠል መስዋዕት አለ፣ የእህል ቁርባን መስዋዕት አለ፣ የደህንነት መስዋዕት አለ፣ የኃጢአት መስዋዕት አለ፣ የሰላም መስዋዕት አለ። እነኚህ መስዋዕቶች በሙሉ ልክ እንደ በዓሉ በክርስቶስ ኢየሱስ ተፈጽሟል። ይህንን በዓልም የማናደርግበት ምክንያት፣ መስዋዕትም የማናደርግበት ምክንያት፣ ክብር ለእግዚአብሔር ይሁን፣ ኢየሱስ ክርስቶስ ስለኛ ብዙ ጊዜ ስለ ኃጢአታችንና ስለ በደላችን ብቻ መስዋዕት እንደከፈለ አድርገን ነው የምንነጋገረው። ነገር ግን ስለ ኃጢአታችንና ስለ በደላችን ብቻ መስዋዕት ሳይሆን የከፈለው ጌታ ኢየሱስ ክርስቶስ ስለ ሰላም፣ ማለት በእስራኤል ውስጥ እግዚአብሔር ሰው ከእግዚአብሔር ጋር ሰላም ነኝ ብሎ ማለት ከፈለገ የሰላም መስዋዕት መሰዋት አለበት። ያ የሰላም መስዋዕት እኔ ከእግዚአብሔር ጋር ቤቴም ከእግዚአብሔር ጋር ሰላም ነው ብሎ ያም መስዋዕት ሲሰዋ ደግሞ የራሱ የሆነ መስፈርት አለው። ዝም ብሎ በቃ የሆነ የፈለገውን ነገር አምጥቶ ያንን ሰውቶ ከእግዚአብሔር ጋር ሰላም ነኝ የሚለውን ሐሳብ መግለጥ አይችልም። ነገር ግን እግዚአብሔር specifically የሰጠው የሰላም መስዋዕት አለ። ዘሌዋውያን ምዕራፍ 3፣ እሱ ላይ አልገባም። የደህንነት መስዋዕት አለ፣ የኃጢአት መስዋዕት አለ፣ የበደል መስዋዕት አለ። ስለዚህ ጌታ ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ አሁን እነኚህ ዘጸአት ላይና ዘሌዋውያን የምናያቸው ሐሳቦች በሙሉ በክርስቶስ ኢየሱስ ስለተከፈለ፣ ዋናው እኛ ይሄ ታሪኩን ለማጥናት ወይም ደግሞ ዘጸአትና ዘሌዋውያን የሚሉትን ሐሳብ እንደ ታሪክ ያደረጉትን ለማወቅ ብቻ ሳይሆን በእኛ ጊዜ ይሄ ነገር የተከፈለ የተደረገ እንደሆነ አስበንና አምነን ጌታ ኢየሱስ ክርስቶስን more celebrate እንድናደርገውና more እንድናከብረው ነው። ዋናው ዓላማ ይሄ ነው። የእምነት መንገድ ወይም ደግሞ የአማኞች መንገድ የእምነት ጉዞ ላይ ማንን ማክበር እንደሚገባን፣ ምን ማድረግ እንደሚገባን የምናውቅ እንድንሆን ነው። መጽሐፍ ቅዱስን I think ወንድሜም በዚህ ሐሳብ ላይ more እያጠናን እንድንሄድ በልቡ ላይ እግዚአብሔር አስቀምጦ ያመጣውና ክብር ለእግዚአብሔር ነው። ጌታ ኢየሱስ ጌታ ነው። ወደ ተግዳሮት እንሄዳለን። ጌታ ይባረክ። ምክንያቱም አሁን እነኚህ ሁሉ ሲሆኑ፣ እነኚህ ሁሉ ነገሮች በሚከናወኑበት ጊዜ በቀላሉ አይደለም። ማለት አሁን ነፃነት መውጣትም በቀላሉ አይደለም። ነፃ ከወጡ በኋላ በዓል ማድረግ በቀላል አይደለም። ከዛ በኋላ ማምለክም ቀላል አይደለም። አይደለም ሶፊ? ማምለክም ቀላል ነገር አይደለም። ምክንያቱም እግዚአብሔር ተግዳሮቶች አሉት እነኚህ ነገሮች ሁሉ። ክብር ለእግዚአብሔር ይሁን። እኛ ስለምናመልክ የእግዚአብሔርንም ኢየሱስ ክርስቶስን celebrate ስለምናደርገው ይሄ ነገር ተግዳሮት ሳይኖረው አይደለም። ዋናው ዓላማ አሁን ቅድም እንደውም እዚህ ጋር ቁጭ ብዬ ሳስብ ነበረ። እስራኤሎች እምቢ ያለበት ምክንያት የመጀመሪያውም ሐሳብ ደግሞ ሊያስጨንቁበት እነሱን መከራ ስራ ሊጨምሩባቸው የፈለጉበት ምክንያት እየበዙ መጡ የሚል ሐሳብ ነው። እየበዙ መጡ። እነኚህ ሰዎች 70 ሆነው መጥተው አሁን ምድሪቷን ሊሞሉ ነው። የእግዚአብሔር ሐሳብ ደግሞ በአዲስ ኪዳን ላይ ልክ እስራኤል ነው፣ ግብጾች ናቸው እንደዚህ ያሉት። ምክንያቱም እነኚህ ዕብራውያኖች በጣም ኃይለኞች ናቸው። ሴቶቹ ራሳቸው በጣም ጠንካራ ናቸው። እየበዙ ከመጡ አንደኛ የእነሱን አማልክት ያጠፋሉ፣ ሁለተኛ ምድሪቷን ይሞላሉ። በአዲስ ኪዳን ላይም ይሄ ተግዳሮት ወይም ሰይጣን ቻሌንጅ የሚያደርግበት፣ ዓለም ቻሌንጅ የሚያደርግበት ምክንያት ትልቁ ዓላማው እግዚአብሔር በሰማይ በምድር ያለው ምን ሊያደርግ ነው? በክርስቶስ ለመጠቅለል ነው። ወይም አጠቃላይ የሚወሰደው የሚያዘው በክርስቶስ ነው በቃ። ስለዚህ እስራኤሎችም ሊበዙ ነው፣ እንጠበብባቸው ነው መሰለኝ ያሉት። እንደውም በእነሱ ላይ ተነስተን እንጠበብባቸው ነው ያሉት። ክብር ለእግዚአብሔር ይሁን። ስለዚህ ይሄንን ዋናው ተግዳሮት አንደኛው እንዳናመልከው ነው የሚፈልገው የሰማይና የምድር አምላክ እግዚአብሔርን። ሁለተኛው እንዳንሰፋ ነው የሚፈልገው። ኢቭን አሁን የተለያየ ቻሌንጆች እንደ አጥቢያ፣ እንደ ግለሰብ፣ እንደ ቤተሰብ ብናልፍም ሁሉ ነገር የተያያዘው በክርስቶስ ኢየሱስ ሊጠቀለል ስለሆነ ቤተሰብም ግለሰብም ቤተክርስቲያንም ሎካል ይሁን ኢንተርናሽናል ቻሌንጆች አሉ፣ ወደንም ጠላን። ያን ነገር ማወቁ ነው ትልቁ ነገር ለኛ። አሁን ነፃ ወጥተናል፣ እናመልካለን፣ በዓል እናደርጋለን። ግን እንደዛም ቢሆን ቻሌንጆች አሉ የሚለውን ሐሳብ በእምነት መንገድ ላይ መርሳት የለብንም። ቻሌንጆቹ በግል ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ እንደገና ደግሞ እንደ አጥቢያ ቤተክርስቲያንም ሊሆን ይችላል። ኢቭን አሁን በኢትዮጵያ ውስጥ እየተደረጉ ያሉ ሐሳቦችን አንዳንድ ሰው ዝም ብሎ ፖለቲካ ነው ብቻ ብሎ ካለው it means አልገባውም ማለት ነው። ማለት በክርስቶስ ኢየሱስ ሊጠቀለል ያለ ነገር ስላለ ያ እውነት በተለያየ መልኩ እየመጣ ሰይጣን ነገሮችን ለማቆም ነው የሚፈልገው። የማይጠቀመው ነገር የለም። በምድር ላይ ባለ ሁሉ ላይ ይጠቀማል። ስለዚህ እኛ የገባን ሰዎች ወይም ደግሞ የእምነት ጉዞ የምናደርግ የእምነት ተጓዦች በእምነት መንገድ ላይ ያለን ይሄ ሐሳብ ከክፉ የሆነና ተግዳሮቱ እንዳንበዛ እንዳንሰፋ እንደሆነ አስበን በዛ ሐሳብ ላይ የምንሰጠው መልስ ያ መሆን አለበት። ክብር ለእግዚአብሔር ይሁን። ውጊያችን ከስጋና ከደም ጋር አይደለም። ግን ያው ያልገባቸው ሰዎች እርስ በርስ የሚያደርጉት ከስጋና ከደም ጋር ነው የምናየው ነገር ነው። እና ጌታ ኢየሱስ ክርስቶስ ስሙ ይባረክ። እግዚአብሔር መልካም አምላክ ነው። አንድ የዘለልኩትኝ ትልቅ በዓል ነበረ። ረስታችኋል እናንተ ሁላችሁ። የሰርግ ልክ ነው። ምንድነው? የጌታ የሰርግ በዓል ሰባቱ በብሉይ ኪዳን ላይ ያሉት ነው። የአዲስ ኪዳን ግን አንደኛ ትልቅ የሚጠብቀን በዓል አለ። የበጉ ሰርግ ወይም የበጉ ሰርግ ለእኛ ትልቅ ፊስት ይጠብቀናል። ጌታ ኢየሱስ ክርስቶስ ስሙ ይባረክ። እሱ በአዲስ ኪዳን በራእይ ምዕራፍ 19 ከ6 እስከ 9 ያለ ሐሳብ ያ ለእኛ የቀረልን አንድ በዓል፣ ታላቅ በዓል፣ ሁሉ የተጠራበት፣ የሚያምን ሁሉ የተጠራበት የበጉ ሰርግ አለ። ክብር ለእግዚአብሔር ይሁን። ከዛ እንዳንጎድልም ነው የእምነት መንገድ ላይ ያለን ሰዎች ይህንን እያሰብን ክብር ለእግዚአብሔር ይሁን መጓዝ የሚያስፈልገን። ጌታ ይባረክ። ስለዚህ ስለ ተግዳሮቶች ጌታ ኢየሱስ ክርስቶስ ምን ብሏል? መጽሐፍ ቅዱስ ቅድም እንዳየነው ሁልጊዜ ተግዳሮት ሲኖር፣ ቻሌንጆች ሲኖሩ ትዕግስት እንደሚያስፈልገን መጽሐፍ ቅዱስ ያስተምረናል። እዚህ ውስጥ አንዱ ትልቁ ማሰብ የሚገባን ተግዳሮት ላይ ትዕግስት ነው። ለዚህ ነው ዕብራውያን ላይም ቅድም ሲናገር በትዕግስት ሩጫችንን እንሩጥ ነው የሚለው። ትዕግስት ከሌለ አሸናፊ መሆን አንችልም። እምነት ቢኖረንም አሸናፊ መሆን አንችልም። መጽሐፍ ቅዱስ ይህን ስለሚያሳይ ነው። እዚህ ላይ ተመልሼ ባነበው ሰዓት ስለሚሄድብን ስለ ትዕግስት ያለውን ሐሳብ ብቻ እናገራለሁ። ክብር ለእግዚአብሔር ነው። ጌታ ኢየሱስ ክርስቶስ ያዕቆብ ላይም ሮሜ ላይም መከራ ወይም ቻሌንጆች ትዕግስት እንደሚያመጡ መጽሐፍ ቅዱስ ያስተምራል። ስለዚህ ቻሌንጆች በሚመጡበት ጊዜ ሁልጊዜ ጌታ ኢየሱስ ክርስቶስ ታግሶ የመስቀልን ሞት እንደፈጸመ እያሰብን በእምነት የምንጓዝ ሰዎች፣ የእምነት ተጓዥ ሰዎች ትዕግስት ማድረግ መቻል አለብን። ትዕግስት ደግሞ አንዱ የመንፈስ ቅዱስ ፍሬ ነው። የመንፈስ ቅዱስ ፍሬ ነው። ክብር ለእግዚአብሔር ይሁን። ብዙ ጊዜ ስለ ትዕግስት የሚሰጠው ትርጓሜ በቃ እችለዋለሁ፣ አምቄ ይዘዋለሁ የሚል ነገር ነው። እሱ ከባድ ነው። እሱ አይደለም ትርጓሜው። የመጽሐፍ ቅዱስ ትርጓሜው ትዕግስት የሚለው ሐሳብ ስሜትን እንደሚጎዳ አውቆ፣ look፣ ትዕግስት ማለት እስከምችለው ድረስ ሄዳለሁ ስሜትን አምቄ ማለት አይደለም። ትዕግስት ማለት ግን ስሜት እንደሚጎዳ አውቆ፣ የመጀመሪያው ነገር ያ ነው። ስሜት እንደሚጎዳ አውቆ ያ ስሜት በክርስቶስ ኢየሱስ ባለ ጸጋ አሁን ሳይሆን ከጥቂት ጊዜ በኋላ እንደሚፈወስ በማመን የምንወስደው እርምጃ ነው። ለጊዜው አንዳንድ ጊዜ አንዳንድ ሰው ታጋሽ ነው ይባላል። ጥቂት ጊዜ ስሜቱ እስኪጎዳ ወይም burst out እስኪያደርግ ድረስ ለጥቂት ጊዜ ይታገሳል። አንዳንዱ ደግሞ በአጭር ጊዜ ውስጥ ወዲያው ይፈነዳል። ያ አይደለም ትዕግስት። ትዕግስት ስሜት እንደሚጎዳ ማወቅ መቻል አለበት። ስሜት እንደሚጎዳ አውቆ በክርስቶስ ኢየሱስ እግዚአብሔር የተመሰገነ ይሁን ነገሮች እንደሚፈታ አውቆ በዛ ሐሳብ ላይ ያለንን ነገር ለዚህ ጊዜ ለዚህ ጊዜ ሳይሆን በክርስቶስ እንደሚፈታ አውቆ መጓዝ ነው በእምነት መንገድ ላይ። አለበለዛ ሙሴን ስናየው ከዘጸአት ስንማር ሙሴ መጀመሪያ ላይ ትዕግስት አልነበረውም። እንደውም በቦክስ መታ አይደለም? መጀመሪያ ላይ ትዕግስት አልነበረውም። በኋላ ላይ ግን ስናይ 10 ጊዜ እስኪመላለስ ድረስ እኮ ፈርዖን ጋር 10 ጊዜ ወይንም ደግሞ እነኛ ተአምራቶች ሁሉ እስኪፈጸሙ ድረስ ታግሶ ነበር። በቃ አልፈልግም። በመሃል ላይም ያው እግዚአብሔር ሊገለው ሁሉ ፈለገ ይላል። ትዕግስት ሲያጣ እናያለን፣ ሲመለስ እናያለን። እንደ በፊቱ ግን ክብር ለእግዚአብሔር ይሁን፣ ሸሽቶ ወይም የሆነ ሰው ገሎ አልሄደም፣ ጠፍቶ አልሄደም። እንደገና 40 ዓመት ወይም 30 ዓመት አላስጨመረም። ስለዚህ ትዕግስት የሚለው ሐሳብ ለዚህ ነው መጽሐፍ ቅዱስ በዕብራውያን ላይ በትዕግስት ሩጫችሁን ሩጡ የሚለው። እነኚህ በእምነት መንገድ ላይ የሚሄዱ፣ ጌታ ኢየሱስ ክርስቶስ ስሙ ይባረክ፣ የአማኞች አንዱ መገለጫ ይሄ ነው። እምነት እንዳለ ነው። እምነት መልካም ነገር ነው። ነገር ግን ያለ ትዕግስት የእምነትን ተስፋ መውረስ አንችልም። ስለዚህ ከዚህ መጽሐፍ የምንማረው ተግዳሮቶች በሚሆኑ ጊዜ ተግዳሮቶች በሙሉ ትዕግስት እንድናደርግ፣ ክብር ለእግዚአብሔር ይሁን፣ የሚመጡ ናቸው ብለን ታግሰን ማለፍ እንደሚገባና በክርስቶስ ኢየሱስ ነገሩ ልክ እነሱ ነፃ እንደወጡና ነገሩ እንደተፈታላቸው እንደሚፈታልን አምነን በእምነት መጓዝ ነው። ጌታ ኢየሱስ ስሙ ይባረክ። ክብር ለእግዚአብሔር ይሁን። ስለዚህ ተግዳሮቶች ላይ ሌላኛው ሐሳብ፣ ክብር ለእግዚአብሔር ይሁን፣ አሸናፊነት የሚልም አለ። ማለት ሶስት ሐሳቦች ነው። ዋናው ዓላማው የአማኞች በእምነት መንገድ ላይ የሚሄዱ ዓላማቸው፣ የነጻነት ዓላማቸውና ተግዳሮቱን ነው እያየን ያለ ነው። እዛ ውስጥ ሶስቱን ሐሳቦች ነው ያየነው። አንደኛው በዓልን ወይም ነጻነት፣ ከዛ በኋላ በዓል፣ ከዛ በኋላ ተግዳሮት የሚሉት ሐሳቦች እዚህ ላይ ገዢ ቃላቶቹ እነሱ ናቸው። ብዙ ድራማዎች አሉ፣ ብዙ የተሰሩ ነገሮች አሉ። ነገር ግን ከዚህ ውስጥ ለእኛ የሚጠቅመን እነኚህ ሶስቱ ናቸው። ነጻነት፣ ሁለተኛው በዓሎች አሉ ወይንም ደግሞ መስዋዕት አለ። ሶስተኛው ተግዳሮት አለ። ክብር ለእግዚአብሔር ይሁን። ክርስቲያን ስለሆንን ነገር አልጋ በአልጋ አይሆንም። መጽሐፍ ቅዱስ እንደዛ ነው። የእምነት ተጓዦች ብንሆንም ነገር አልጋ በአልጋ፣ አሁን የእምነት አስተማሪዎች ትልቁ challenge ይሄ ነው። ዘጸአት ላይ ይሄንን ሐሳብ ስናይ የእምነት አስተማሪዎች ግን ሁል ጊዜ ነገር በምንድን ነው የሚሆነው? ነገር አልጋ በአልጋ ነው የሚሆነው። ተግዳሮት የሚባል ነገር የለም ነው የሚባለው። ነገር ግን ይሄ አሁን ወንድማችን እንዳለው የእምነት መንገድ ላይ ግን ተግዳሮት አለ። ወደንም ጠላንም ተግዳሮት አለ። ምን አድርገን ነው ማለፍ የምንችለው? በእምነት በትዕግስት ማለፍ እንዳለብን፣ አንድ ጊዜ ሳይሆን ሁለት ጊዜ ሳይሆን፣ እንዴ ሙሴ እኮ ታግሷል። በጣም ኃይለኛ፣ ያውም በንጉስ ቤት ያደገ በጣም ጎረምሳ ነበር። በኋላ ግን ያው እንዴት ሆኖ እንደተመለሰ እናውቃለን። ስለዚህ ለእኛ እያንዳንዳችን በደረስንበት መንገድ ላይ ትዕግስት በግል፣ ትዕግስት በቤተሰብ፣ ትዕግስት አሁን ለምን ይሄ አልሞላም ብለን መናደድ የለብንም። እግዚአብሔር እያንዳንዱን ነገር እየሰራ ያለበት ነገር አለ። ተግዳሮቶች አሉ አሉ አይደል? ነገር ግን ዋናው ነገር ምንድን ነው?
አሸናፊ ነው እግዚአብሔር። ይሄንን እንደሚያበዛ እንደሚያሰፋ አምነን ነው ታግሰን እንደ አጥቢያ ነው የማወራው። እንደ ግለሰብ ደግሞ እያንዳንዳችን ለምን አሁን ያ ነገር አልሆነም ብለን እንችላለን። ምናልባት ስድስተኛው ሰባተኛው ላይ ተአምራት ላይ ልንሆን እንችላለን። መጨረሻ ላይ ግን ይለቀቃል። ክብር ለእግዚአብሔር ነው። እግዚአብሔር መልካም አምላክ ነው። አሁን አምስተኛ ልንሆን እንችላለን። አንዳንዱ ሶስት ላይ ሊሆን ይችላል። አንዳንዱ ዘጠኝ ላይ ሊሆን ይችላል። አንዳንዱ 10ኛው ላይ ሊሆን ይችላል። ክብር ለእግዚአብሔር ነው። ስለዚህ ዘጸአትን ስናነብ እነኚህ ሐሳቦችን ማወቅ፣ ክብር ለእግዚአብሔር ይሁን። አሸናፊነት የሚለውን አይተን ከዛ በኋላ እንጸልያለን። ዮሐንስ 16:33 ምን ይላል? በዓለም ሳላችሁ ይሄ ተግዳሮት እንዳለ ይናገራል። አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ይላል። ከዛ በኋላ የሚገርመው ነገር ከእግዚአብሔር የተወለደ፣ ቀጥሎ አንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምን የሚያሸንፈው ምንድን ነው የሚለው? እምነታችሁ ነው የሚለው። ክብር ለእግዚአብሔር ይሁን። ይሄ ትዕግስት የሞላበት እምነት፣ በእኛ በአዲስ ኪዳን ደግሞ ፍቅር የሞላበት እምነት ወይም በፍቅር የሚሰራ እምነት በክርስቶስ ኢየሱስ የሆነውን የእምነት ጉዞ ወይም የተጀመረውን የእምነት ጉዞ አሸናፊ የሚያደርገን እሱ ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። ዓለምን ብቻ ሳይሆን ሰይጣንንም፣ አይደለም? ሰይጣንንም ስጋንም ያሸነፈው ጌታ ኢየሱስ ክርስቶስ፣ ሞትንም መውጊያውንም ያሸነፈው ጌታ ኢየሱስ ክርስቶስ፣ ክብር ለእግዚአብሔር ይሁን፣ አሸንፏል። ስለዚህ ይህንን የእምነት መንገድ የሚለው ሐሳብ ሁልጊዜ በዛ መንገድ ላይ እንዳለን የእምነት ተጓዦች እንደሆንን እያሰብን የምንጓዝ ከሆነና ቼክ እያደረግን የምንሄድ ከሆነ ከዘጸአት ላይ ከተሰራው ስህተት፣ ከኛ በፊትም ደግሞ በአዲስ ኪዳን ላይ የሰሩትን ስህተቶች እያየን እያረምን እግዚአብሔር ወዳሰበልን እንድንሄድ እንዲረዳን ነው ዛሬም እየተነጋገርን ያለ ነው። ክብር ለእግዚአብሔር። የሚጠቅመን ነገር የሚረባን ነገር ስለሆነ ነው። ጌታ ይባረክ። አንዳንዴ ትዕግስት አጥተን እግዚአብሔር ዘጠነኛው ወይ ስምንተኛው ላይ ሊሆን ይችላል ነገሮችን ሊከፍት፣ ነገሮችን ሊሰብር። ትዕግስት ሳይኖረን ጥለን የምንሄድ ከሆነ መጽሐፍ ቅዱስን አላነበብነውም ማለት ነው። ምክንያቱም ዘጸአት ላይ የሚያስተምረን ያንን ነው። እግዚአብሔር ኦልሬዲ ቀጥሯል። አሸንፎ ኦልሬዲ ተቀጥሯል። ስለዚህ እኛ በእምነት መጓዝ ነው የሚያስፈልገን ማለት ነው። ትዕግስት እያደረግን በእምነት እንጓዛለን። ጌታ ኢየሱስ ክርስቶስ ስሙ ይባረክ። ጠቅለል እናደርግና እንጸልያለን። ምክንያቱም ቃል ብቻ ከሆነ ሶስት አራት ሀሳቦችን ከያዝን የሚጠቅም ነገር ከዛ በኋላ በጸሎት በእግዚአብሔር መንፈስ እናጸነዋለን። ዋናው መጽሐፍ ቅዱስን ስታነቡ ዘጸአት ምዕራፍ 5 ላይ ብዙ ነገሮች እግዚአብሔር መንፈስ ሊገልጥላችሁ ይችላል። ዋናው ግን እነኚህ ትልልቅ ሀሳቦችን ካገኘን በዛ ውስጥ የእግዚአብሔር መንፈስ ለእያንዳንዳችን በያለንበት የህይወት መንገድ ወይንም ደግሞ ዘጸአትን ስናነብ ያው ድንቅና ተአምራቶች ሊሆኑ በ10ኛው ነው የለቀቀው አይደለም? በያለንበት የተአምራት ደረጃ ላይ፣ ክብር ለእግዚአብሔር ይሁን፣ ደርሰን ያንን ነገር እንድንወርስ፣ ደርሰን ተስፋችን እንድንወርስ ስለሚፈልግ ነው። ጌታ ይባረክ። ይህን ሀሳብ የምነጋገረው። ክብር ለእግዚአብሔር ይሁን። ስለዚህ ጠቅለል ለማድረግ የዘጸአት ምዕራፍ 5 ዋናው ዓላማው አማኞች ወይም በእምነት መንገድ ላይ የመጀመሪያው ዓላማውና ተልእኮ ነፃ የማውጣት ወይም ነፃ መውጣት ነው። እዚህ ላይ ሁለት ሰዎች ነው የምናየው። አንደኛው ሙሴን ነው፣ ሌሎቹ እስራኤሎችን ነው የምናየው። ሙሴ ነፃ አውጪ ሆኖ ነው የሄደው። ነፃ የሚወጡ አሉ። እኛ ኦልሬዲ ነፃ ወጥተናል። ክብር ለእግዚአብሔር ይሁን። አሁን ግን ተግዳሮቶቹ ሌሎቹን ነፃ ለምናወጣበት ጊዜ ተግዳሮቶች አሉ። ደግሞ በምድር ላይ አንዳንድ ነፃ ያልወጣንበት ሀሳቦች አሉ። ምንድን ነው? ቻሌንጆች አሉ። አሁን ለምሳሌ ለምን አውቶማቲክሊ አንሰፋም? እነኛ ተግዳሮቶች፣ ክብር ለእግዚአብሔር ይሁን፣ በዚህ ጊዜ እግዚአብሔር እምነታችን እንዲጨምር ነው እንጂ እግዚአብሔር በአንድ ፉጨት እኮ 10 ሰው በአንድ ቀን መጥራት ይችላል፣ ወይ 100 ሰው መጥራት ይችላል። ነገር ግን በእምነት ጉዞ ላይ መጽሐፍ ቅዱስም እንደሚናገረው ሐዋርያቶቹ ዕለት ዕለት ይጨምሩ ነበር፣ ዕለት ዕለት ይበዙ ነበር፣ የሚያምኑትም ይጨመሩ ነበር። ይሄ እንደ አጥቢያ ነው። እንደ ግለሰብም ከአንዱ እምነት ወደ ሌላ እምነት፣ ከአንዱ ክብር ወደ ሌላ ክብር፣ ከአንዱ የህይወት ጉዞ ወደ ሌላኛው የህይወት ጉዞ ላይ እንድንደርስ፣ ክብር ለእግዚአብሔር ይሁን፣ ጉዞ እንደሆነ የማሰቡና በእምነት መጓዝ እንዳለብን ስለሚያስፈልግ ነው እነኝህን ሀሳቦች ጌታ ኢየሱስ ክርስቶስ ስሙ ይባረክ የምነጋገረው። ይልቁንም ደግሞ more emphasize አድርገን መነጋገር የሚያስፈልገን አሁን መመስከር ስለሚያስፈልግ ማለት ነው። መመስከር ስለሚያስፈልግ፣ ምክንያቱም አሁን ሙሴና መጀመሪያ ያየን የነበረው ከወንድማችን ጋር ሙሴ ብቻ ነበር። ሙሴም ብቻ ነበር የምናየው። አሁን ማን ተጨመረ? አሮንም ተጨመረልን ወደ ፈርዖን ጋር ለመሄድ ማለት ነው። ጌታ ኢየሱስ ክርስቶስም ሁለት ሁለት እያደረገ ይልካቸው ነበር ይላል። እና ስለዚህ አሁን እነኚህ አሁን ሙሴና አሮን ነፃ ለማውጣት ነው የሄዱት። እኛም አሁን ክብር ለእግዚአብሔር ይሁን በእምነት መንገድ ላይ እየሄድን ማውጣት እንደምንችል፣ ተግዳሮት ቢኖርም ክብር ለእግዚአብሔር ይሁን ነፃ ማውጣት እንደምንችል፣ ዛሬ ባይድኑ ነገ እንደሚድኑ፣ ነገ ባይድኑ ከነገ ወዲያ እንደሚድኑ ማመንና ማድረግ አለብን። ክብር ለእግዚአብሔር ይሁን። አገልግሎት የሚለው ሐሳብ ወይም ያገለግለኝ ዘንድ የሚለው ሐሳብ ላይ more ቃልን አላበዛባችሁም። በእምነት መንገድ ላይ እንዳለን ማወቁ ነው። የደረስንበት መንገድ እንዳለ ማወቁ ነው። የሆነ ደረጃ ላይ ደርሰናል። አሁን እየሄድን ነው። እግዚአብሔር ግን ክብር ለእግዚአብሔር ይሁን ወደዛ እንደሚያደርሰን ዕብራውያን ላይ ተናግሯል። ሳናይ የምናምን ብፁዓኖች ስለሆንን ይህን የእምነት መንገድ በእግዚአብሔር ጸጋና በትዕግስት በእምነት እንራመዳለን። ጌታ ይባረክ። ስለ አጥቢያው እንጸልያለን። ምክንያቱም ቃል መጥቷል። ቃል መጥቷል። ስለ እያንዳንዳችን ስለ ግላችን እንጸልያለን። ስለ ቤተሰቦቻችን እንጸልያለን። ክብር ለእግዚአብሔር። ስለ አገር እንጸልያለን። ዋናው ዓላማ ይሄ ነው። እንግዲህ ሌላ የሆነ የሚጠቅመን በዚህ ሐሳብ ላይ ነው። የእግዚአብሔር ቃል ደግሞ የሚሰራ ነው፣ ሕያው ነው። ስለዚህ ዮናታን ትንሽ ይጫወትልናል፣ እንጸልያለን። እያሰብን የደረስንበት የእምነት መንገድ ላይ ሆነን እናስባለን። ተግዳሮቶችን እናስባለን። ነፃ መውጣታችን እናስባለን። እግዚአብሔር እናመሰግነዋለን። ነፃ ያልወጡትን እናስባለን። እግዚአብሔር ምን አደረገ? መንፈስ ቅዱስ ምን አደረገ? ክብር ለእግዚአብሔር ይሁን። ያን እያሰብን እንጸልያለን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ምክንያቱም ይሄ በጣም አስፈላጊ የሆነ ብዙ ነፃ ያልወጡ ሰዎች ስላሉ ነው። አሁን ሰይጣን በብዙ አቅጣጫ ላይ እያጋጨ እያጋደለ በተለያየ መልክ እየሰራ ያለው ለምን? እንዳይጠቀለሉ ነው፣ እንዳይጠቀለሉ ነው በክርስቶስ ኢየሱስ። ክብር ለእግዚአብሔር ይሁን። እንዳናመልክ፣ እንዳናገለግል፣ እንዳንሰፋ፣ እንዳንበዛ፣ ጌታ ኢየሱስ ስሙ ይባረክ። ጌታ ኢየሱስ ክርስቶስን ሴሌብሬት እንዳናደርግ የሚያደርግ የትኛውንም መንፈስ እየሰበርን እንጸልያለን። ሃሌሉያ! እንጸልያለን። ጌታ ሆይ፣ ሃሌሉያ።